ሰላም ውድ ተመልካቾቼ፣ እንግዲህ ክትፎ እንሰራለን። ይሄንን ክትፎ ለመስራት እንግዲህ መጀመሪያ ያው ኮረሪማ፣ ዋናው ቅመም ኮረሪማ ያስፈልገናል፣ ሚጥሚጣ ያስፈልገናል። አሁን ኮረሪማዬን ትንሽ እንደዚህ አድርጌ አመስ አመስ አደርገዋለሁ፣ ሳይበዛ እንትኑ ማለት ነው። አሁን እንደዚህ ሞቅ እንዲልልኝ አንደኛ ለእንትንም በምጣድ ነው፣ ያው እንጀራ ጋግሬ እንትን ባልኩበት ምጣድ ነው እንትን ለማለት ነው፣ በእጄ እንዲመነካው መሞቁን ለማየት። ብዙ አይደለም፣ ብዙ ማብሰል ወይም መቁላት የለብንም። Just ለእንትኑ ያህል ብቻ ኮረሪማችንን በማመስ እንጀምራለን ማለት ነው። ይሄን ኮረሪማ ይበቃዋል፣ ሞቅ ብሎልኛል። ከዚህ በኋላ የማደርገው ምንድን ነው? ይሄንን ኮረሪማ ቀዝቀዝ አድርጌ ፈጭቼ እመለሳለሁ። ወደ ስራው ስንገባ እናየዋለን። ይኸው እንግዲህ ተመልካቾቼ እዛ ጋር ኮረሪማ ሳምስ አሳያቻችኋለሁኝ። አሁን ደግሞ ጎመኔን እየቀነጠስኩኝ ቅጠል ቅጠሏን ብቻ አደርግና ጎመኔን ቀንጥሼ ቀቅላለሁኝ ማለት ነው። አይቤም የተዘጋጀ ነው። እንግዲህ ግብአቶች አሉኝ፣ የተለያዩ ግብአቶች አሉኝ። እነሱንም እንግዲህ አብረን እናያለን ማለት ነው። አሁን እዚህ ጋር እንደምታዩት የሚያምር የክትፎ ስጋ አለኝ። ይሄው ይሄ ready ሆኗል። ምንድነው ይሄንን እንደዚህ በ paper towel ደሙ እንዲመጥልኝ በ paper towel አድርጌ እንደዚህ ሽፍን አድርጌዋለሁኝ ማለት ነው። ይሄንን አሁን ደሙን እየመጠጠ ነው ያለው። ሌሎችን ነገሮች እስከማዘጋጅ ድረስ በዚህ መልኩ እንደዚህ አድርጌ አስቀምጠዋለሁኝ ማለት ነው። እንግዲህ እንደምታዩት ያው አሁን ደሙን እየመጠጠ ከዛ በኋላ ወደ ስራው እንገባለን። እዚህ ጋር ቂቤ አለኝ፣ ሚጥሚጣ አለኝ፣ ኮረሪማ አለኝ፣ ጨው አለኝ እና እንግዲህ ተመልሰን ደግሞ ወደ ስራው እንመጣለን። እዚህ ጋር ውሃውም እየፈላ ነው፣ የጎመኑ ውሃ ማለት ነው። ጎመኑን አሁን ውሃው ስለፈላልኝ ጎመኔን እጨምራለሁኝ ማለት ነው። እንግዲህ ጎመናችን በዚህ መልኩ እንደዚህ ወደ ውስጥ ቀበር ቀበር እያደረግን እናበስለዋለን። ያው ከክትፎ ጋር አብሬ ጎመን ስለማደርግ ነው። ብቻውንም መደረግ ይችላል። የመስቀል እንግዲህ ይሄ ሁሉ ባህል እንዳይቀር ነው። የሁሉም ባህላችን እንዳይረሳ ልምዱ እንዲኖረን ያደርገናል ማለት ነው። ይሄ ጎመኑ ብዙ ጊዜ አይፈጅም፣ ብዙ ሰዓት በደቂቃ ይደርሳል። አብረን እንግዲህ እናየዋለን። እንግዲህ ውድ ተመልካቾቼ አሁን ሁሉም ነገር ready ነው። እዚህ ጋር መጥበሻዬም ተዘጋጅቷል። ይሄው እንደምታዩት መጥበሻዬ ተዘጋጅቷል። አሁን እዚህ ጋር እንጀራችንም ቀርቧል። ጎመን አለን፣ አይብ አለን። ይሄው እንደምታዩት ይሄ ጎመንና አይብ ይታሻል ማለት ነው። አሁን እንግዲህ ቀጥታ ወደ ስራው እንገባለን ማለት ነው። ወደ ክትፏችን ነው የምንገባው ማለት ነው። እንግዲህ አሁን መጥበሻችንን ትንሽ እናግላለን። እንግዲህ ጋል ማለት አለበት መጥበሻው። አሁን መጥበሻው ጋል ካለ እዚህ ላይ የማደርገው በቅደም ተከተል እንግዲህ አብረን እናያለን ማለት ነው። አሁን ቅቤ አደርጋለሁ። እንግዲህ ክትፎ ያው ቅቤ እንደሚወድ ነው ታውቃላችሁ፣ ምን ያህል ቅቤ እንደሚወስድ። እና አሁን ይሄንን እንግዲህ ትንሽ ቀለጥ አደርገውና እንትን እላለሁኝ፣ አቆመዋለሁ ማለት ነው። አጠፋዋለሁኝ እሳቱን። ሚጥሚጣ አደርጋለሁ። ሚጥሚጣ አንድ እንደ እንትናችሁ እንደ ብዛቱ እንደ ስጋው ብዛት ነው። ያው አንድ ማንኪያ ተኩል አድርጌያለሁ። የሾርባ ማን ነው የይቅርታ የሻይ ማንኪያ። ኮረሪማ ደግሞ አሁን እንደዚሁ ኮረሪማ አደርጋለሁ። አንድ ማንኪያ እና ትንሽ የሻይ ማንኪያ ነው። አሁን እሳቴን አጠፋዋለሁ። አሁን እንግዲህ ጨው አደርጋለሁ። ይኸው ጨው አደርጋለሁ።
ጨውም እንግዲህ እንደሚበቃ ነው የምናደርገው ማድረግ ያለብን። እዚህ ጋር ደግሞ መጥበሻዬን እንትኔን ምንድን ነው ጣባዬን እዚህ ጋር እያጋልኩ ነው። ይሄው እንደምታዩት ነው። ቅቤ ላዩ ላይ አለ። ይሄው እንደምታዩት እንግዲህ እያጋልኩኝ ነው ያለሁት። ጋል ብሏል። አሁን እንግዲህ ወደዚህኛው ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ትንሽ ኮሰረት አለችኝ የተፈጨችና እሷን አደርግበታለሁ። ይሄንን ፈልጌ ነው። ካላስፈለገም አለመጨመርም ትችላላችሁ። አሁን በዚህ መልኩ እንደዚህ ካደረግኩት በኋላ ይሄንን እንግዲህ በመጀመሪያ ቅመሞቹንና ከቅቤው ጋር እንደዚህ አዋህዳለሁ ማለት ነው። እንደዚህ ካዋህድኩኝ በኋላ አሁን ስጋውን ነው የምጨምረው። እንግዲህ ስጋውን እዚህ ጋር ቅድም በ paper towel እያደረግኩ ነው ብያችኋለሁ፣ አሳይቻችኋለሁ። አሁን ስጋውን እንግዲህ ቆንጆ የክትፎ ስጋ ነው፣ በጣም ቀይ ነው እና ይሄንን ስጋዬን ወደዚህ አደርጋለሁ ማለት ነው። ያው ጓንት ስላረኩኝ በጓንት አድርጌ አሸዋለሁኝ፣ አጥፍቼዋለሁ እሳቱ፣ ምክንያቱም እንዳይበስልብኝ ነው የምፈልገው። ስለዚህ አሁን ይሄንን ማሸት እጀምራለሁኝ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ይህንን በደንብ አድርገን በቃ በደንብ እናሸዋለን። ቅመሞቹ ከስጋው ጋር በደንብ እስኪዋሃዱ ጣዕሙን እንዲይዝ ውስጡ ገብቶ በደንብ በስነ ስርዓት የክትፎ ጣዕሙን እንዲይዝ አድርገን በደንብ አድርገን እናሸዋለን ማለት ነው። በጣም ቆንጆ እየታሸ ነው ያለው። በጣም ቆንጆ ነው መዋሃዱ ምኑ ይኸው በደንብ አድርጎ ተዋህዷል። እንግዲህ ሁሉንም በቅደም ተከተል እናየዋለን። አሁን እንግዲህ ምን አነሰው ምን ጎደለ የሚለውን እንግዲህ እንደዚህ ካሸን በኋላ በደንብ አድርገን፣ ይቅርታ፣ ይሄንን በደንብ አድርገን እንደዚህ ካሸን በኋላ ምን አነሰው ምን ጎደለው የሚለውን እንግዲህ ቀምሰን እናየዋለን ማለት ነው። ከዛ በኋላ ጥሬ ለሚፈልግ ጥሬ፣ ለብ ለብ ለሚፈልግ ለብ ለብ፣ በደንብ የበሰለ ለሚፈልግ እንደ ፍላጎት ነው። ግን አሁን ይሄን እንደዚህ ካሸሁት wow፣ በእውነት ነው የምላችሁ ይሄ ክትፎ በዚህ መልኩ ሰርታችሁ ብትሞክሩት ይሄ ለማንኛውም ለሬስቶራንት ብትሉ፣ ለድግስ ብትሉ፣ ለሰርግ፣ ለፈለጋችሁት ብትሉ በቃ በጣም ልዩ የሆነ ክትፎ ነው። በጣም ቆንጆ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ያው እኔም እሰራለሁ እንደዚህ ለልደት፣ ለክርስትና፣ ሬስቶራንት ምናምን በሙሉ ያው እንግዲህ የምሰራውን ነው እያያዝኩላችሁ የምመጣው። ምንም ወደኋላ የምለው ነገር የለም። ለዚህ ነው አሁን እንግዲህ ይሄንን ደግሞ ጣባችን ላይ እናደርግና አይቡንና ጎመናችን እናሻለን ማለት ነው። አሁን ይሄንን ወደ ጣባችን ላይ እያደረግኩኝ ነው። ይህንን በደንብ አድርጌ አስተካክላለሁኝ። ደግሞ ወደ ጎመኑና ወደ እንትኑ እንሄዳለን። አሁን እንግዲህ ለጎመኔ ደግሞ ማሻ ትንሽ እንደዚሁ ሞቅ አደርገውና መጥበሻዬን ትንሽ በትንሹ እሳቱን በጣም በትንሹ አድርጌ ቅቤ ጨመርኩኝ፣ ኮረሪማ ጨመርኩ፣ ጨው ጨምራለሁ። በስመ አብ ጣዕሙ አፍ ላይ ነው ያለው። በእውነት ነው የምላችሁ የክትፎ ጣዕም አፌ ላይ ነው ያለው። ያው አሁን መጥኜ ነው የምሰራው፣ ምክንያቱም ብዙ አይደለም የምፈልገው፣ ለዛ ነው። በቃ እንዲህም ቀለጥ ማለት ሲጀምር እሳቴን አጠፋዋለሁ። ችን በማዋህድበት ሰዓት በደንብ አድርጌ ከጎመኑ ጋር አዋህዳታለሁ። ምንም ችግር የለም። አሁን ደግሞ ልክ ጎመኔንም እንደ ክትፎዬ እንደዚህ አድርጌ በደንብ አድርጌ አሸዋለሁ ማለት ነው። ያው ጣዕሙ አንድ አይነት እንዲመጣ ነው እንግዲህ ከስጋው ጋር ጣዕሞቹ የአይቡም ሆነ የጎመኑ አንድ አይነት እንዲመጣ ነው እንግዲህ።
እንግዲህ በዚህ አጋጣሚ ለቻናሌ support ለምታደርጉኝ እጅግ አድርጌ ቤተሰቦቼ በጣም ነው የማመሰግነው። በመላ ዓለም ላይ ለምትገኙ፣ ይህን ፕሮግራሜን ለምታዩልኝ፣ ለምታበረታቱኝ፣ አይዞሽ በርቺ ለምትሉኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክልን። እኛ እዚህ ጋር ስንበላ ስንጠጣ ብቻችንን አይደለም፣ ማሰብ አለብን ወገኖቻችንን እዛ በረሃ በጦርነት በምን የሚሰቃዩትን ሁሉ እያሰብን እላችኋለሁ ውዶቼ፣ ባካችሁን መልካምን ነገር ቅንን ነገር እናድርግ። በእውነት ነው የምላችሁ። አሁን እንግዲህ ይሄ ጎመኑንም እዛ ላይ አደርጋለሁኝ ማለት ነው። ወደ ክትፎዬ ላይ አደርጋለሁ ከጎን ማለት ነው። ተመልሼ እመጣለሁ። አሁን ደግሞ አይባችንን ትንሽ ጨው አደርጋለሁ። ሳይበዛ ትንሽ ጨው አደርጋለሁኝ። አይብ በአጋጣሚ ዛሬ የአይብ ወተት ስላላገኘሁኝ ወተቱን ነው በአይብ መልክ ያወጣሁት። ግን ያው ይቻላል፣ ችግር የለውም። ትንሽ vinegar ወይም ደግሞ ሎሚ ጨምረን እንደዚህ መስራት ስለምንችል በዛ መልኩ ነው የሰራሁት። ትንሽ ኮረሪማ ጨምራለሁ። ሩብ ማንኪያ የምትሆን። ሩብ ማንኪያ ደግሞ ሚጥሚጣ ጨምራለሁ። ከዛ ደግሞ ቂቤ ጨምራለሁ ትንሽ፣ እንዳልኳችሁ ጣዕሙ አንድ አይነት እንዲመጣ። አሁን ይሄንን እንግዲህ ይሄንን በእጄም ባለው ሰው ችግር የለውም። በዚህ እንደዚህ መልኩ ለውሰውና ተመልሼ እመጣለሁ። አይቤንም በዚህ መልኩ እዚህ ጋር እየቀላቀልኩ ነው ያለሁት። ጨርሰን ደግሞ እንገናኛለን። እንግዲህ ውድ ተመልካቾቼ ይኸው እንደምታዩት እንግዲህ እንደዚህ ሆኖ አምሮ አልቋል ሁሉም ነገር። ክትፏችን በዚህ መልኩ ደርሷል። በባንዲራችን አጊጦ ቃሪያው ይበላል ለማለት አይደለም፣ ግን ያው ባንዲራችን ሀገራችን ውስጣችን እንዳለች ለማሳወቅ ያህል ነው የትም ብንሄድ የትም። እና ይሄንን ይመስላል እንግዲህ። ከወደዳችሁት እንግዲህ like፣ share ማድረግ እንዳትረሱ። አሁን ደግሞ እንጀራችን ላይ አውጥተን እስቲ እናየዋለን እንግዲህ። እና እንደዚህ ይሄንን ይመስላል የውላችሁ እንግዲህ። ለማንኛውም ደግሞ እንግዲህ እስቲ አውጥተን እናየው ምግባችን።